እንግዲህ አማኞች ከተሰጠን ታላቅ ከሆኑ ስጦታዎች መሃል ለአማኞች የተሰጠ ድንቅ የሆነ ስጦታ፣ ከስጦታም ባሻገር የመዳናችን ምክንያት እግዚአብሔር የመንፈሱ ኃይል ያስቀመጠበት የስሙ ጉልበት ኢየሱስ ይባላል። አሜን። ዲያብሎስ በመንፈስ ሆነን እንድንጠራው የማይፈልገው ነገር ቢኖር ዋነኛው የኢየሱስን ስም ነው። ለምንድን ነው እግዚአብሔር ይህንን ስም በቃሉ ላይ እንዳየነው ያለ ልክ ከፍ ከፍ አድርጎታል? ጳውሎስ በዚህ ቦታ ላይ የበራለትን ነገር ለፊልጵስዩስ ሰዎች ሲያስቀምጥላቸው በዚህም ምክንያት አለ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስምን በላይ ሁሉ የሆነውን ስም ምን አለው ይላል? ሰጠው ይላል። ለዚህ ነው ከስም ሁሉ በላይ የሆነ ስም ስለተሰጠው አጋንንቶች የሚወጡት በኢየሱስ ስም ነው። የዲያብሎስ ስራ የሚፈርሰው በኢየሱስ ስም ነው። ጸሎታችን እንኳን በሰማይ ተቀባይነት የሚኖረው በማን ስም ስንጸልይ ነው? በኢየሱስ ስም ነው። ክርስቶስ በምድር ላይ ያለ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 14 ላይ በስሜ የምትለምኑትን ነገር ሁሉ ምን እላለሁ አለ? አደርጋለሁ አለ። አብ በወልድ ይከብር ዘንድ በስሜ የምትለምኑትን ነገር ሁሉ ያደርጋል፣ አደርገዋለሁ አለ ጌታ ኢየሱስ። በማን ስም? ጥሩት እስቲ። የመጨረሻ እግዚአብሔር ለዚህ ነው ጳውሎስን ከአሳዳጅነት ሕይወት አወጣውና ለወንጌል እንዲሰደድ ሲያደርገው በላዩ ላይ ምንን አስቀመጠበት ይላል መጽሐፍ? ስሙን አስቀመጠበት። ለዚህ ነው ለጳውሎስ አንዱ ከመጣው ቃል መሃል ስሜን በነገስታት ፊት ምን ትላለህ አለው፣ ትሸከማለህ። አሜን አሜን አሜን። አንዳንዶቻችሁ በዚህ ያላችሁ አገልጋዮች አዲስን ምዕራፍ እየጠበቃችሁ ያላችሁ በጌታ በኢየሱስ ስም በዲያብሎስ ላይ፣ በጠላት ላይ፣ በዓለም ላይ ስሙን ተሸክማችሁ ተገለጡ፣ ተገለጡ በኢየሱስ ስም። አንዳንዶች አያለው በምድረ ኢትዮጵያ ላይ ስሙን ተሸክመው በገሃነም ላይ ይገለጣሉ፣ በዲያብሎስ ላይ ይገለጣሉ፣ በክርስቶስ ተቃዋሚ system ላይ ይገለጣሉ። ሃሌሉያ። ሁሌ ይነካኛል። ጳውሎስ ስሜን በነገስታት ፊት ትሸከማለህ አለው። ይህን ስም ስለተሸከመ ንጉሥ ቤት ገብቶ አዛዥ እሱ ነው። ከነገስታት ጀርባ የሚሰራውን የክርስቶስን ተቃዋሚ መንፈስ ይመታዋል፣ ያሳውረው ነበር። ምንን ስለተሸከመ? ስሙን ስለተሸከመ። እስቲ ጌታ ሆይ በሉት፣ ይህ የከበረውን የስሙን ኃይል እሸከም ዘንድ ጸጋን አብዛልኝ በሉት። ሃሌሉያ። ልክ መንፈስ ቅዱስ ጸጋን ሲያበዛላችሁ መጽሐፍ ሲናገር ማንም ያለ መንፈስ ቅዱስ እርዳታ ኢየሱስ ጌታ ነው ማለት አይችልም ይላል። ይህ ምን ማለት መሰላችሁ? በመንፈስ እርዳታ ውስጥ ሆናችሁ ኢየሱስ ጌታ ነው ስትሉ፣ ኢየሱስ ብላችሁ ስትጠሩ በአየሩ ላይ ያለ ጌታ ነኝ አለቃ ነኝ የሚለው ሁሉ ይራገፋል። ስሙን ጠርታችሁ የሌለ ነገር ወደ መኖር ይመጣል። እስቲ ኢየሱስ በሉ፣ ጥሩት። አሁን ኃይል ያለው ስም ነው በሉ፣ ቅባት ያለው ስም ነው በሉት። ሃሌሉያ። ለዚህ ነው ሐዋርያት ስትመለከቷቸው ምዕራፍ 2 ላይ መንፈስ ቅዱስን ከተቀበሉ በኋላ መንፈስ ቅዱስ በውስጣቸው ሆኖ የገለጠው ነገር ትልቁና ዋነኛው ነገር የክርስቶስን ስም ነው። በቃ በተራራ ፊት ለፊት በሽባ ፊት ለፊት የሚያናግራቸው የክርስቶስ ኢየሱስን ስም ነው። አሜን አሜን። ለዚህ ነው ሐዋርያት ሥራ ምዕራፍ 3 ላይ ስታዩ ጴጥሮስና ዮሐንስ በ9 ሰዓት ወደ መቅደስ ሲገቡ መልካም በምትባል ደጅ በራፍ ላይ ከ40 ዓመት በላይ ሽባ የነበረ ሰው ነበር። ይህ ሽባ ሰው ጠዋት ሰው ያመጣዋል፣ ማታ አንስቶ ወደ ቤቱ ይመልሰዋል። ወደዚህ ሰው መጡና እንደዚህ ያሉት፣ ትኩር ብለህ ምን በለን፣ ትኩር ብለህ እየን ወይንም ተመልከተን አሉት። በጣም የሚገርማችሁ ይህ ሰው ትኩር ብሎ እየተመለከታቸው ቢሆን ገና ሌላ ወሬ ራሱ ማውራት አይጠበቅባቸውም ነበር። ብርና ወርቅ የለንም እኛን ትኩር ብለህ ተመልከት አይሉትም ነበር። ገና እንዳዩት እንኳን የኢየሱስን ስም ጠርተው እንዲነሳ ይጸልዩለት ነበር። ሐሳቡን ሰብስቦ እነሱን እንዲመለከት ትኩር ብለህ ምን በለን አሉት፣ እየን ተመልከተን አሉት። ትኩር ብሎ ሲመለከታቸው እንደዚህ አሉ፣ ብርና ወርቅ የለንም አሉ። አንድ ግን የተቀበልነው ነገር አለ። ብርና ወርቅ ሊሰራ የማይችለውን፣ የሰው አእምሮ፣ የሰው ጥበብ፣ ሳይንስ ሊሰራ የማይችለውን የሚሰራ ስም ይዘናል አሉ። ያለንን ግን ምን እንልሃለን አሉት፣ እንሰጥሃለን። እስቲ እጃችሁን ከፍ አድርጉና ያለኝ አንድ ነገር አለ በሉ።
ድገሙ እስቲ። የማን ስም አላችሁ? በዚህ ቦታ ያለ ሁሉ ይህንን ስም ተቀብሏል። ለዚህ ስም ክብር ያምጣ። ያለንን ምን እንልሃለን? አሁን እየሰበኩ ያለሁት ስብከት ማንም ሰው መናገር የሚችለውን ቃል ነው እየነገርኳችሁ ያለሁት። ነገር ግን እግዚአብሔር ኃይሉን ያስቀመጠው በዚህ ውስጥ ነው። ዛሬ አንዳንዶቻችሁ እዚህ ቆማችሁ ስንጸልይ ይህን ስም ስንጠራ ተራራችሁ ሜዳ ይሆናል። ተጽዕኖ ሁሉ ይነሳል። የተዘጉ ደጆች ይከፈታሉ። ከዚህ ስም ውስጥ ኃይልን ተቀብላችሁ ትሄዳላችሁ። ለዚህ ነው አሉት እንደዚህ በናዝሬቱ በኢየሱስ ስም ተነስና ምን በል አሉት፣ ተመላለስ አሉት። ኦታ ካፓራዲያካያስ ተነስና ተመላለስ ሲሉት ልክ ይህ ስም በተጠራበት ቦታ ሁሉ ደግሞ ከስም ውስጥ የትንሣኤ መንፈስ ይወጣና ይገለጣል። አሜን አሜን አሜን። መንፈስ ቅዱስ የሚንቀሳቀሰው የማን ስም ሲጠራ ይመስላችኋል? የማንም ስም ሲጠራ አይንቀሳቀስም። የኢየሱስ ስም ሲጠራ ግን መንፈስ ቅዱስ ይንቀሳቀሳል። ሊሰራ ይንቀሳቀሳል። የጠላቶችን ስራ ሊበትን ይንቀሳቀሳል። ሲያጠገባችሁ ያለውን ሰው መንፈስ ቅዱስን የሚያንቀሳቅሰው በሉት፣ የክርስቶስ የኢየሱስ ስም ነው በሉት። አሜን ትላላችሁ? አሜን ትላላችሁ ወይ? ለዚህ ነው በናዝሬቱ በኢየሱስ ስም ተነስና ተመላለስ ሲሉት ወዲያውኑ በሰው አይን በ physically በሚታየው አይን እግሮች ውስጥ ኃይል ሲገባ አይታይም። ነገር ግን በመንፈሳዊ ዓለም ላይ የትንሣኤ መንፈስ immediately በዛ ሰው እግር ውስጥ ገባ። ሽባ የነበረውን እግር ፈታው። ያ እግር ዘሎ ቆመ። ወደ መቅደስ እየዘለለ ገባ ይላል። ሃሌሉያ! በማን ስም? በማን ስም? ድገሙት እስቲ። ለዚህ ነው ጸሐፍቶች፣ ፈሪሳውያን፣ ሰዱቃውያን በዚህ ታምራት ምክንያት እጅግ ተናደው አቆሟቸውና እንደዚህ ያሏቸው፣ ይህንን በማን ስም በማን ኃይል አደረጋቸው አላቸው። ሁለት ጥያቄ ነው የተጠየቁት። በማን ስም በማን ኃይል አደረጋቸው አላቸው። እስቲ እናንተ መልሱት። በማን ስም ሆነ? በማን ኃይል? አዎ፣ በማን ስም? በኢየሱስ ስም። በማን ኃይል? በመንፈስ ቅዱስ ኃይል። እስቲ አጠገባችሁ ላለ ለሁለት ሰው እንደዚህ በሉት፣ ስሙ በዘመን ላይ ባንተ ተገልጦ ይሰራል በሉት። አንዳንዶች ይህን ቃል እየሰሙ በዚህ ቃል ውስጥ ያለ ብርሃን በሕይወታቸው ላይ ይገባና ከዚህ ሲወጡ ይህንን ስም ሲጠሩ የጨለማ አሰራር ይፈርሳል። ይህን ስም እየጠሩ ሙታን ይነሳሉ። ይህን ስም እየጠሩ ሽባ ይተረተራል። ሃሌሉያ! እስቲ አንድ ሰው ኢየሱስ ይበል። ድገሙ እስቲ የመጨረሻ። ለዚህ ነው እነዚህ ሰዎች ያለንን እንሰጥሃለን አሉ። ያላቸው ነገር አለ። ጨለማ ሲከባቸው ያንን ጨለማ የሚበትኑበት አንድ መሳሪያ አላቸው። ሐዘንን ወደ ደስታ የሚቀይር የስሙ ኃይል አላቸው። ቅዱሳን በሕይወታችን ላይ የክርስቶስን ስም ይህ ኢየሱስ የሚለውን ስም ትልቅ ቦታ ልንሰጠው ይገባል። በሕይወታችን ላይ በየቀኑ በየሰከንዱ በየደቂቃው ልንደጋግመው በልባችን ውስጥ ልንጠራው የሚገባ ስም እግዚአብሔር ያለ ልክ ከፍ ከፍ ያደረገው በሰማይ በምድር ከምድር በታች ስልጣን የሰጠው ጉልበት ያለው ሁሉ የሚንበረከክለት ስም የኢየሱስ ስም ነው። ሃሌሉያ! ለዚህ ስም ክብር በሰማይ በምድር ከምድር በታች ይሁንለት። በሚሄድባቸው ቦታዎች ክፍለ ሀገሮች ሁሉ ላይ ስንሄድ ክሩሴዶች ሲዘጋጁ አንዳንድ ሰዎች አንዳንድ ጥያቄ ይጠይቁኛልና ሁል ጊዜ ስለዚህ ስም ሳልሰብክ ወርጄ አላቅም። ለመሰላችሁ የወንጌል ኃይል የሚገለጠው የሰዎች ታመው እያሉ ከህመም የሚፈውሳቸው፣ ከዘላለም እስራት ከጨለማ እስራት ነፃ የሚያወጣቸው የስሙ ኃይል ነው። ታምናላችሁ? አሁን ቃሉን ሳላስተምር ቅድም ላሉ ሰዎች እዚህ ጋር በስራቱ ስላሉ ሰዎች መጸለይ ይችላሉ። ይህ ስም አይፈታቸው አይፈታቸው? አሁን ደግሞ ይህንን ቃል እየሰማችሁ በፊት ከነበራችሁ በላይ እምነታችሁ ይጨምር። አንድ ላይ ይህንን ስም እንጠራለን። የእናንተ ጠላት ብቻ አይደለም፣ የምድራችን ጠላት ዛሬ ይፈርሳል። የዲያብሎስ ስራ ይፈርሳል።
የተዘጋ ደጅ በዚህ ስም ይከፈታል። ድንቅና ታምራት በዚህ ስም ይሆናል። ሐዋርያቶች ይህ ስለገባቸው ሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ እንደዚህ አሉ። በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርጋሉ። ከላይ ስታዩ አቤቱ ወደ ዛቻቸው ተመልከታሉ። ዛቻ ደርሶባቸው መልሰው በራቸውን ዘጉና የድንቅና የታምራት ምንጭ የስሙ ኃይል እንደሆነ ስለገባቸው አሁንም ወደ አንተ እንጮኻለን፣ በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርጋሉ። የድንቅና የታምራት ምንጭ የኢየሱስ ስም ነው። አሜን አሜን አሜን። ዛሬ በዚህ ጉባኤ ድንቅና ታምራቶች ይሆናሉ። ይህ ስም ይጠራል፣ ድንቅና ታምራት እስቲ ይሆናል በሉ። በስሙ ኃይል በሉ። ድንቅና ታምራት ይሆናል በሉ። አውጁት። በዘመኔ ላይ በሉ፣ በቤቴ ላይ፣ በአገልግሎቴ ላይ በኢየሱስ ስም በሉ። በማን ስም? በማን ስም? ድንቅና ታምራት ይሆናል በሉ። ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። እኔ ማምነው ይህን ነው። ታምናላችሁ? ታምናላችሁ? አንዳንድ ሰው ፊት ደግሞ ወደ ተነገረው ቃል እንዳይገባ በሱና በተስፋ ቃሉ መሃል ያለ ተራራ ይህ ስም ይጠራል፣ ደልዳላ ሜዳ ይሆናል። ተረማምዶም ይገባል። ወደ ተነገረው ቃል ሚሻገር አለ፣ ሚሻገር አለ። በኢየሱስ ስም፣ በኢየሱስ ስም። እስቲ ቀኝ እጃችሁን ከፍ አድርጉ። ከኔ ጋር የሚያምን ሰው እንደዚህ ብሎ ይናገር። በኢየሱስ ስም በሉ። ኦላ ካባራ ዲያካያስ። እኔ ስጠሩት ይህንን ስም የሚሰማኝ ነገር አለ። በመንፈስ እየጠራችሁ ያላችሁ ሰዎች አላችሁ። ድገሙና ጥሩት። በኢየሱስ ስም በሉ። ድገሙ። ወደ ተነገረኝ ቃል፣ ወደ ተነገረኝ ከፍታ ገባለሁ በሉ። ግቡ በኢየሱስ ስም፣ ግቡ በኢየሱስ ስም። በጸሎታችሁ መሃል፣ በአዋጃችሁ መሃል በልማድ ሳይሆን ሁሌ በመረዳት እየጠራችሁ ከጸሎታችሁም ከአዋጃችሁም መሃል ሊታጣ የማይገባው ቁልፍ የሆነ ስም ይህ ስም ነው። አንዳንዶች ስለ ጸሎት ሲያስቡ አንዳንድ ሰው ብዙ ቃላትን ምን አለ እንደ እንትና እንደ ከሌ ብችል እንዴት አድርጎ አሳምሮ ነው የሚጸልየው የሚለውን ነገር በጣም ይፈልጋል። No፣ አሁን እናንተ ላይ ሳውጅ ስጸልይ ከኔ ጸሎት በጣም ልትማሩት የሚገባ ስጸልይ እየደጋገምኩ ምጠራውን ስም አንዳንዶቻችሁ በህይወት ዘመናችሁ ሁላ ልማድ አድርጋችሁ ስሙን በመረዳት ልትጠሩት ይገባል። አሜን አሜን አትሉ? ልክ እንደ ሐዋርያት ዛሬ እኔ እዚህ ቦታ ይዤ የቆምኩት ስም አለ። ይህ ስም ምድረ በዳን ያለመልማል። ይህ ስም የሞተን ያስነሳል። ይህ ስም ሽባን ይተረትራል። ይህ ስም የወደቀን ያነሳል። ይህ ስም የታመመውን ይፈውሳል። ይህ ስም የተዘጋን ደጅ ይከፍታል። ወደ የትም ቦታ ስትሄዱ፣ ለምሳሌ ስራ ለመቀጠር ወደ የሆነ ቢሮ እየሄዳችሁ፣ አንዳንዶች ቢዝነሳችሁን እንደ አዲስ ለመስራት ወደ የሆነ ቦታ እየሄዳችሁ፣ እንደኔ አገልጋይ እየሆናችሁ ደግሞ ወደ አንድ ከተማ እየሄዳችሁ፣ አንድ ነገር ይዛችሁ እየሄዳችሁ እንዳለመኑ በልባችሁ ውስጠኛው part ም መሀል ላይም ከላይም በሁሉ ቦታ ላይ ኢየሱስ የሚለውን ስም ይዛችሁ ሂዱ። ልክ በልባችሁ በኢየሱስ ስም እያላችሁ እየሄዳችሁ ባላችሁበት ቦታ ላይ ይህ ስም ወራሽ ያደርጋችኋል። ይህ ስም ገዢ ያደርጋችኋል። ይህ ስም አሸናፊ ያደርጋችኋል። ዳዊት ጎልያድን ሊገጥም ሲል በተገዳደርከው አለ። የእስራኤልን አምላክ ጠራ። በሱ ነው መጣብሃለሁ ያለው። ስለዚህ ምን አደረገ መሰላችሁ? ከዳዊት ፊት የእስራኤል አምላክ ቀደመ ከፊት ለፊቱ። ውጊያው ከዳዊት ወጣና በእስራኤል አምላክና በጎልያድ መሃል ሆነ ውጊያው ማለት ነው። ልክ እንደዚህ ነው የሚሆነው። ዘመናችሁ ላይ ስሙን እየጠራችሁ ጠላቶቻችሁ ፊት ስትጋፈጡ እናንተ ከውጊያው ሜዳ ትወጣላችሁ፣ ስሙ ግን ከፊት ለፊት ይጋፈጥላችኋል። እስቲ ቀኝ እጃችሁን ከፍ አድርጉና በፍቅር በተሞላ ልብ ኢየሱስ ብላችሁ ጥሩት። ድገሙ እስቲ የመጨረሻ።